ተሳካላቸው። የሩሲያ የበላይነት ተረጋገጠም። ፕሬዚዳንት ዶናልድ ትራምፕ ተጠባቂውን ምክክር ከቭላዲሚር ፑቲን ጋር በአላስካ እንደሚያደርጉ ሲያስታውቁ ከሰፊው የአርክቲክ ግዛት አስተዳዳሪ በላይ ደስተኛ ሆኖ የታየ የለም። በ2018 ስልጣን ላይ የወጡት ማይክ ደንሌቪ በኤክስ ገጻቸው ላይ ሩሲያ ከአላስካ የሚርቀው 3 ኪሎ ሜትር ብቻ ነው፣ በሀገራችን ብሔራዊ ደህንነት፣ የኃይል አቅርቦትና አርክቲክ ትብብር ዙሪያ ሌላ ስፍራ የዚህን ያክል ወሳኝ ሚናን አይጫወትም ሲሉ በሁኔታው መልካም ስሜት እንደተሰማቸው አጋርተዋል። የቀድሞ የግዛቲቱ ታዋቂ አስተዳዳሪ ሳራ ፓሊን ከዓመታት በፊት ከዚህ ከአላስካ ሩሲያን መመልከት ትችላላችሁ ሲሉ መናገራቸው ለአሁናዊ ውይይት ተጨማሪ ገጽታን ያላበሰ መሆኑ አይካድም። የአላስካውን የሁለቱን መሪዎች ግንኙነት ተጨማሪ ድምቀት የሆነው ነገር ውይይቱ የሚካሄድበት ስፍራ መሆኑም በሰፊው ሲነገር ሰንብቷል። በእርግጥም ደግሞ የግዙፎቹ ሀገራት መሪዎች ምክክሮች ላይ ለግንኙነት የሚመረጡ ስፍራዎች በራሳቸው ከፍተኛ ተምሳሌታዊ መነሻ እንዳላቸው የሚታወቅ ነው። ከዚህ ቀደም በነበሩት ጊዜያት በአብዛኛው ዋሽንግተንና ሞስኮ አሊያም የዲፕሎማሲ መዲና የምትሰኘው ቪየና አይነት ከተሞች የዓለማችን ግዙፎቹን ሀገራት መሪዎች ምክክር ሲያስተናግዱ ቆይተዋል። ከዛ አንጻር ትራምፕና ፑቲን በበረዷማው የአሜሪካ ግዛት ለመገናኘት ውሳኔ ማሳለፋቸው ትልቅ የመነጋገሪያ አጀንዳ ሆኖ ሰንብቷል። አላስካ በአንድ ወቅት የሩሲያ መሬት ብሎም የሀገሪቱ ቀደምት ግዙፍ ስርወ መንግስት ቁልፍ ወታደራዊና የንግድ መተላለፊያ ስፍራ መሆኑ ደግሞ ለነገሩ ታሪካዊ ትርጉም ያላብሰዋል። ፑቲን ለውይይት ወደ ስፍራው ሲያቀኑ ዛር አሌክሳንደር ሁለተኛን እያሰቡ መሆናቸው ነገሮችን በጥንቃቄ እንዲመለከቱ ያስገድዳቸዋል የሚሉ ተንታኞች አሉ። ንጉሱ የዛሬ 200 ዓመት ገደማ አላስካን በ7.2 ሚሊዮን ዶላር ወይንም አንዱን ሄክታር በ2 ሳንቲም ሸጠው ግዛቲቱን ለአሜሪካ ማስተላለፋቸው የሚዘነጋ አይደለም። ፑቲንም ታዲያ አጀንዳውን በተራዛሚ የዩክሬን ፍልሚያና የመሬት ድርድር ላይ ባደረገው ምክክር ላይ ተመሳሳይ መጥፎ ታሪክ ላለመስራት ከፍተኛ ጥንቃቄ ማድረጋቸው አይቀሬ መሆኑ ግምት መቀመጡ ለነገሩ ተጨማሪ ገጽታን ያላበሰ ሆኗል። የፑቲን አሸናፊነት ቀድሞ የተረጋገጠበት ምክክርም። ፑቲን በአሜሪካ ምድር ላይ ውይይት ማድረጋቸው ለሩሲያ ፕሬዝዳንት ጥቅም ያለው እንደሆነ ይገለጻል። የክሬምሊኑ አለቃ በዓለም አቀፉ የጦር ወንጀል ፍርድ ቤት ማዘዣ የወጣባቸው እንደሆኑ የሚታወቅ ነው። አሜሪካ ለፍርድ ቤቱ እውቅና በሚሰጠው ሰነድ ላይ ፊርማዋን ያላኖረች ሀገር መሆኗም ፑቲን በነጻነት እንዲንቀሳቀሱ ዋስትና እንደሚሆናቸው ከውይይቱ ቀደም ብሎ ሲነገር ነበረም። ትራምፕና ፑቲን በሐምሌ 2018 በሄልሲንኪ ፊንላንድ መገናኘታቸው የሚዘነጋ አይደለም። ከዛ ውጪ በ2019 በቡድን 20 ስብሰባ ሰበብ ከመገናኘታቸው ውጪ ብዙ ጊዜያትን በስልክ አማካኝነት ንግግሮች ሲያደርጉ የቆዩ ናቸው። የዘንድሮውን ግንኙነታቸውን በበረዷማው የአላስካ ግዛት ማድረጋቸው ታዲያ ከብዙዎች ግምት የራቀ መሆኑ የሚካድ አይደለም። ለትራምፕ ትልቁ ነገር የፑቲን ወደ አሜሪካ ተገኝተው እሳቸውን ለማዋራት መፍቀዳቸው እንደሆነም የሚናገሩ ተንታኞች አሉ። ክሬምሊን የውይይት ስፍራው ምርጫ ምክንያት ሲል ገልጾት ትራምፕ ለመልስ ግብዣ በሞስኮ እንደሚጠሩ የሚገልጽ መግለጫን አውጥቷል። ይህ በእንዲህ እንዳለ ውይይቱ በብዙዎች የምዕራቡ ዓለም ተንታኞችና የአውሮፓ ዲፕሎማቶች እየተወደደ አልሆነም። ትራምፕ የዩክሬን ተወካዮች በሌሉበት ከፑቲን ጋር ለመወያየት ጥሪ ማድረጋቸው ለቮሎዲሚር ዘለንስኪና ለራሳቸው ለትራምፕ ጭምር ከፍተኛ ውድቀት ተደርጎ የታየ ነው። በተለይም ዘለንስኪ ለሀገራቸው እጣ ፈንታ በሚመክረው ጉባኤ ላይ ከመገፋት በላይ የሚያሳምም ነገር ሊገጥማቸው እንደማይችል የተናገሩ በርካቶች ናቸው። በምዕራባውያኑ ተንታኞች እምነት የአላስካው ውይይት የፈለገውን አይነት ውጤት ቢኖረው አሸናፊው ፑቲን ሊሆኑ መቻላቸው ተጠባቂ ነው። በእነሱ እሳቤ የሩሲያው መሪ ከአሜሪካው ፕሬዝዳንት ጋር ፊት ለፊት መገናኘት መቻላቸው በራሱ ለፑቲን ትልቅ ዕድል እንደሆነ ይገለጻል። አሁናዊው ሂደት በቀዝቃዛው የዓለም ጦርነት ሶቪየቶች ከአሜሪካ ጋር በምጣኔ ሀብትም ሆነ በወታደራዊ አቻ ሆኖ የሚታዩበት ዘመን ተመልሶ መምጣቱን የሚያስታውስ ነው። ምዕራባውያኑ እንደሚሉት የሩሲያ ምጣኔ ሀብት ካለው የጥሬ ቁስ ሀብትና የኒውክሌር ጦር መሳሪያ ውጪ የሞስኮ ኢኮኖሚ ከጣሊያን ጭምር አንሶ የሚገኝ ነው። ከትራምፕ ጋር ለውይይት መቀመጥ መቻል በራሱ ታዲያ ፑቲን በዓለም አቀፍ መድረክ የአገራቸውን አቅም ለማሳየት እድል የሚፈጥር መሆኑ ለምዕራቡ ዓለም ሽንፈት እንደሆነ ተንታኞቹ እየተናገሩ ይገኛል። የአላስካው ውይይት አሜሪካና ቻይና ሕግጋቱን በሚጽፉለት ዓለም ውስጥ ሩሲያም ተጽዕኖዋ የገዘፈ እንደሆነ ማሳያ ነው በሚልም ብዙዎቹ በቁጭት ተናግረውለታል። ከትራምፕ ጋር የሚደረገው የፑቲን ውይይት ለሩሲያ መንግስት ከፍተኛ የፕሮፓጋንዳ አቅም እንደሚሆነው የሚናገሩ ምዕራባውያን ተንታኞች በርካታ ሆነው ታይተዋል። የፑቲን አስተዳደር ጦርነቱ ከምዕራቡ ዓለም ማለትም ከኔቶና ከሱ ተቀላቢ ዩክሬን ጋር የሚደረግ መሆኑን በተመለከተ የሀገሪቱን ሕዝብ ይበልጥ በማሳመን በኩል ጠቀሜታ እንዳለው በመግለጽ ነገሩን የሚኮንኑ አሉ። ይሁንና ግን ዩክሬን ያለፉትን 3 ዓመታት ከኔቶ ሀገራት በምታገኘው ድጋፍ ጦርነቱን ስታካሄድ ከመቆየቱ አንጻር ነገሩን ከፕሮፓጋንዳነት ይልቅ ለእውነት የቀረበ እንደሚያደርገው ይታመናል። ይህ በእንዲህ እንዳለ ለምዕራባውያኑ ከሁሉም በላይ መሪር ሐዘን የፈጠረባቸው በፑቲንና ትራምፕ ምክክር ላይ የዩክሬን ተወካዮች ያለመገኘታቸው ጉዳይ መሆኑ ግልጽ የወጣ ነው። ትራምፕ መጀመሪያ ላይ ውይይቱ ቮሎዲሚር ዘለንስኪን ባካተተ መልኩ እንደሚደረግ ተናግሮ የነበረ ቢሆንም ቃላቸውን ሳይጠብቁ ቀርተዋል። የዩክሬኑ ፕሬዝዳንት ከምክክሩ መዘለልም ዩክሬን ሕጋዊ ሀገር ናት የሚል እምነት ለሌላቸው ፑቲን ትልቅ ድል እንደሆነ ምዕራባውያኑ ተንታኞች በቁጭት እየተናገሩ ናቸው። የአላስካው መድረክ የምዕራቡን ዓለም በተለይም የአውሮፓን መዲናዎች ድንጋጤ ውስጥ የጣለ መሆኑ አይካድም። በምዕራባውያኑ ተንታኞች እምነት ወቅታዊው ሁኔታ ፑቲን በትራምፕና በቀሪው የምዕራቡ ክፍል መሃል መከፋፈልን ለመፍጠር የቻሉበትን ጥሩ አጋጣሚ የፈጠሩበት ነው። እንደ ተንታኞቹ ገለጻ ከሆነ የክሬምሊን የሁል ጊዜ ግብ የኔቶን ሰንሰለት መበጣጠስ ዓላማው ያደረገ ከመሆኑ አንጻር ነገርየውን በቀላሉ መመልከት ዋጋ እንደሚያስከፍል ይገልጻል። ምዕራባውያኑ ተንታኞች እንደዛ ቢሉም ኔቶ ያለፉትን ዓመታት በሩሲያ ላይ በተለየ መንገድ ተጽዕኖ ለማሳደር ሲሞክር ከመቆየቱ አንጻር ፑቲን ተመሳሳዩን ስልት ቢከተሉ ሊገርም እንደማይገባ የሚናገሩ አሉ። በሌላ በኩል ፑቲን ገና ለገና ከትራምፕ አሊያም የተወሰነ የአውሮፓ መሪዎች ጋር ግንኙነታቸውን ሊያሻሽሉ ይችላሉ ተብሎ መታሰቡ የምዕራቡን ዓለም በስጋት እየናጠው እንደሆነ ለማወቅ ተችሏል። የዛ አይነቱ ነገር በቀጣይ የኔቶ አንድነት ላይ ጭምር አደጋ ሊደቅን ይችላል የሚሉ ተንታኞች መሰማት ጀምረዋል። ሁሉም ያመነው የሩሲያ የበላይነትም። በተንታኞች እሳቤ ከፑቲን ጋር የሚደረገው ውይይት ለኔቶ በተለይም ደግሞ ለዩክሬን እጅግ አሳማሚ ሂደትን ያዘለ ነው። የስምምነት ሂደቱ ኪየቭ መሬቶቿን አሳልፋ ሰጥታ ከስምምነት ላይ እንድትደርስ ሊያስገድዳት እንደሚችል ግምት መቀመጡን ተከትሎም ነገርየውን አሳፋሪ እጅ መስጠት በሚል የሚገልጹት አሉ። በአብዛኞቹ የምዕራቡ ዓለም ተንታኞች እምነት ጦርነቱ በቀላሉ ሊቆም የሚችል አይደለም። ነገር ግን ጦርነቱ ቢቆም እንኳን ሩሲያ በቀጣይ ከወታደራዊ መሳሪያዎች ውጪ ዩክሬን ላይ በተለየ መንገድ ጥቃት እንደምታደርስ የሚገልጽ ምልከታን እያጋሩ ናቸው። ይህ በእንዲህ እንዳለ ግን በተንታኞች ስሌት መሰረት ሩሲያ ከተፋላሚዋ ዩክሬን አንጻር በውጊያ ኃይል ብልጫ እንዳላት ሁሉንም ያስማማል። ዩክሬን የፈለገውን ያክል የአሜሪካና አውሮፓ ድጋፍ ስታገኝ የቆየች ቢሆንም በሁሉም መመዘኛ ሞስኮ የበላይ መሆን የቻለችበት ሂደት ላይ መሆኗ የሚካድ አይደለም። የምዕራባውያኑ የስለላ መረጃዎችም የሚጠቁሙት ይህንኑ እንደሆነ ለማወቅ ተችሏል። በውጊያ ሜዳ አቅም ማለትም በመሳሪያ ክምችት አሊያም ተጨማሪ ምልምል ማግኘትን ጨምሮ በተዋጊ ኃይል ቁጥር የሩሲያ አቅም እጅግ ግዙፍ የሚባል ነው። ያም ብቻ ሳይሆን የሩሲያ ወታደራዊ ኢንዱስትሪ ምዕራባውያኑ ቀድመው ከተነበዩት በተቃራኒ የማምረት አቅሙን በከፍተኛ ደረጃ ማሳደግ የቻለበትን ውጤት ለማስመዝገብ የበቃበት ነው። ይህም ዩክሬን በሰው ኃይልና በመሳሪያ አቅም ከተቀናቃኟ እጅግ አንሳ እንድትገኝ ብሎም በምጣኔ ሀብትና በወታደራዊ መስክ በምዕራቡ ዓለም በከፍተኛ ደረጃ ጥገኛ እንድትሆን አድርጓታል። ከጊዜ ወደ ጊዜ የጦርነቱ ሸክም እየከበደ መምጣቱም በዩክሬኖቹ ዘንድ ለጦርነት ፍላጎት የማጣት አካሄድ እንዲኖር ጭምር ምክንያት መሆኑ ይነገራል። አገሪቱ የወታደራዊ ምልመላ ዕድሜን ከ27 ወደ 25 ዝቅ ለማድረግ ብሎም ከ60 ዓመት በላይ ዕድሜ ያላቸው ሰዎችን ለውጊያ እንዲሰለፉ ፍቃድ ብትሰጥም የታሰበውን ያክል ምልምል ማግኘት አልተቻለም። በተዋጊ ኃይል ረገድ ከባድ ሁኔታ ውስጥ የምትገኘው ዩክሬን አማካኙ ወታደር ዕድሜዋ 45 አልፎ ከባድ ችግር ላይ መሆኗን መረጃዎች ያመለክታሉ። ዩክሬን በቁልፍ የጦር መሳሪያ ስርዓቶች ላይ እጥረት እንደገጠማት ሲታወቅ የተተኳሽ በተለይም የከባድ መሳሪያ ተተኳሾች መመናመን እንደገጠማት ለማወቅ ተችሏል። በአንድ አሃዛዊ ስሌት መሰረት በሩሲያና ዩክሬን መካከል ያለው የከባድ መሳሪያ ተተኳሽ አጠቃቀም 45,500 ለ14,600 ሆኖ መገኘቱ የነገሩን ከባድነት በግላጭ ያሳያል። የዚ አይነቱ ነገር የዩክሬን ሰራዊት ውጤታማ በሆነ መልኩ እንዳይዋጋ እንቅፋት መሆኑንና የጦሩን ስነ ልቦና እየሰለበ እንደሆነ የሚናገሩ አሉ። ከአሜሪካና አውሮፓ የሚደረገውም ድጋፍ አላቂ አይደለም ማለት እንዳልሆነ መገንዘብ እንደሚያሻም ተያይዞ ይገለጻል። ባሳለፍነው ሐምሌ ለአብነት ያህል ፔንታጎን ለዩክሬን ሊሰጡ የተዘጋጁ ከባድ መሳሪያ ተተኳሾችን በጊዜያዊነት አግዶ እንደነበር አይዘነጋም። ላለፉት 3 ዓመታት የኪየቭ ዋነኛ የመሳሪያ ደጓሚ የነበረችው አሜሪካ ፊቷን በኪየቭ ላይ እያዞረች ትገኛለችም። ፑቲን በአንጻሩ ዓመቱን ሙሉ ወታደራዊ ምልመላ ማድረግ የሚያስችል ረቂቅ ሕግን ጭምር ለአገሪቱ ምክር ቤት ዱማ ማቅረባቸው የሚታወስ ነው። በብዙ ምዕራባውያን ተንታኞች እምነት ፑቲን ሀገራቸው በጦርነቱ ካላት የበላይነት አንጻር በቀላሉ ጦርነቱን ያቆማሉ፣ የፑቲንን የመጫወቻ ካርታ ተረድተው ከመፍትሄ ላይ የሚደረስ መደምደሚያ ይፈጥራሉ ብሎ የሚያስቡ አካላትም ቁጥራቸው ጥቂት እንደሆነ ለማወቅ ተችሏል። በብዙዎቹ የምዕራቡ ዓለም ተንታኞች ዘንድ ፑቲን ሶስት ዓላማዎችን ሰንቀው ሲጓዙ የቆዩ አደገኛ ሰው ናቸው ተብሎ ይታመናል። የመጀመሪያ ተብሎ የሚቀርበው ሩሲያን እጅግ የምዕራቡ ዓለም ተጻራሪ አድርጎ ቅርጽ የመስጠት ተግባር ነው። በሁለተኝነት ዩክሬንን ከሀገርነት ካርታ የመፋቅ ሂደቱን በተለያየ መንገድ ተግባራዊ ከማድረግ ጋር እንደሚያያዝ ይገለጻል። በሶስተኛነት የኔቶን አመኔታ ማሳጣት የክሬምሊኑ አለቃ የመጨረሻ ግብ እንደሆነ ይነሳል። በተንታኞች እሳቤ ፑቲን የመጀመሪያውን ማሳካት የቻሉ ሲሆን ሁለተኛውን እውን ለማድረግ እየሰሩ ናቸው። በቀጣይ ነገሮች የሚመቻቹላቸው ከሆነ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወታደራዊ ጥምረትን ጭምር ለማጥፋት ሊንቀሳቀሱ ይችላሉ ይባላል። ፑቲን ዓላማዎቻቸውን ሳይደናቀፉ ለማስኬድ ባለፉት ወራት እንደታየው ሁሉ ትራምፕን እያሞኙ የመቀጠል አካሄድን ተግባራዊ ማድረጋቸው አይቀሬ እንደሚሆንም የሚናገሩ አሉ። እንደ ተንታኞቹ ግምት ከሆነ በፑቲን ዘንድ ከአሜሪካ ጋር ንግግሮች ማስቀጠል ክፋት እንደሌለው የማመን አቋም ተይዟል። የክሬምሊኑ አለቃ የዚህ አይነቱ ነገር ነገሮችን እያባባሱና የምዕራቡን ዓለም ትብብር እያዳከሙ ጦርነቱን ለማስቀጠልና ተጨማሪ ቦታዎችን ለመቆጣጠር ብሎም የዩክሬኖቹን ስነ ልቦና ይበልጥ ለማድቀቅ ወሳኝ መላ እንደሆነ አድርገው እንደሚያምኑ ይገለጻል። በሞስኮ ዘንድ ለተጨማሪ ውይይት መንገዶችን በማመቻቸት ድርድሮችን የማዘግየት አካሄድ ሊኖር እንደሚችል በስጋትነት የሚያነሱ ምዕራባውያን ተንታኞች በርካቶች ናቸው። አበቃን። ሰናይ ጊዜን ተመኘን።